ለእግዚአብሔር ይሁን። ያው ስለተጸለየ already ጀምሬያለሁ ማለት ነው። እንደ ለመድነው እንቀጥለዋለን። ባለፈው ሳምንት ተነጋግረንበት የነበረው አንድ ቁጥር ብቻ ቁጥር 9ን ነበረ ተነጋግረን የነበረው፣ ምክንያቱም እሱ explain መደረግ ስለነበረበት ነው። ዛሬ ጌታ ከረዳን እስከ ቁጥር 18 ያለውን አይተን ምዕራፍ 2ን ለመጨረስ ነው የምንሞክረው። ምዕራፍ 2 ቁጥር 9ን በጌታ በኢየሱስ ስም አነበዋለሁ። ባለፈው ሳምንት የተማርነውን revise ለማድረግ ማለት ነው። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። በዚህ ክፍል ውስጥ ባለፈው ያየነው ኢየሱስ ክርስቶስ ከመላእክት አንሷል፣ ግን ያነሰው በስጋው ወራት ለጥቂት ጊዜ እንደሆነ በደንብ explain አድርገን ተነጋግረን ነበር። ከመላእክት ደግሞ በጥቂት ያነሰው ስለ ሰው ሁሉ ሞትን ይቀምስ ዘንድ ነው፣ ወይም ለእኛ ምትክ ይሆን ዘንድ እንደሆነ ባለፈው አይተን ነበረ። ዛሬ ሶስተኛው ላይ ደግሞ አሁን ኢየሱስ የክብርና የምስጋና ዘውድ ተጭኖ እናየዋለን። አሁን right now ዛሬ ያንን አልፎት ማለት ነው። ይህም ደግሞ ለእኛ ሞዴል እንደሆነ እኛም ሰው ሆኖ እኛን ወክሎ ያለው ኢየሱስ ክርስቶስ ሁለተኛ ሰው ሆኖ የተነሳው አሁን የክብርና ምስጋና ዘውድ እንደጫነ አንድ ቀን በዛ መላእክት ማንም በማይገዛው ዓለም ላይ በምንሄድበት ጊዜ ያንን ክብርና የምስጋና ዘውድ ጭነን እንደምንገዛ የሚያስረዳ ክፍል ነው እና አምስተኛ ላይ አይተነው የነበረው ኢየሱስ ክርስቶስ ስለ ሰው ሁሉ ሞትን ይቀምስ ዘንድ መቅመስ የሚለው penalty ውን በኃጢአት ምክንያት የመጣውን ቅጣት ሁሉ የሚያሳይ እንደሆነ እኛ ግን በዛ ውስጥ እንደማናልፍ ሞት ለእኛ ረፍት፣ እንቅልፍ፣ ወደ ጌታ ወደምናፍቀው መሄጃ በር እንደሆነ አይተን ነበረ። ከዚህ በላይ ያኛውን መድገም ጊዜ አይኖረኝም። ቀጥታ ወደ ዛሬው ትምህርት እገባለሁ። ከቁጥር 10 እስከ 18 ያለውን በጌታ በኢየሱስ ስም አነበዋለሁ እና የደረስንበት ድረስ እንሄዳለን ማለት ነው። ቁጥር 10 ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ፣ ዕብራውያን ምዕራፍ 2 ነው የማነበው ከቁጥር 10 ጀምሮ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና፣ ስለዚህ ምክንያት ስምህን ለወንድሞች እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞች ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ቁጥር 10ን ድጋሚ ላንብበው፣ ቁጥር በቁጥር አንዳንዶቹ ደግሞ ወሳኝ ወሳኝ የሆኑትን በ word ደረጃም ስለምናየው ማለት ነው። ቁጥር 10 ምንድን ነው የሚለን? ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ይላል። ቁጥር 10 ግልጽ የሚያደርግልን አዲሱ መደበኛ ትርጉም ስለሆነ አዲሱ መደበኛ ትርጉም አነበዋለሁ። ምክንያቱም ስለ ኢየሱስ የሚያወራ ይመስላል። ይሄ ከእርሱ የተነሳ የሚለው ሁሉ በእርሱ የተነሳ የሚለው ስለ ኢየሱስ የሚያወራ ይመስላል። አዲሱ መደበኛ ትርጉም ወይም ሌሎች የእንግሊዝኛ version ኦች ሌላችሁ ስትመለከቱ ስለ አብ እንደሚያወራ መመልከት ትችላላችሁ። ስለዚህ በአዲሱ መደበኛ ትርጉም ላንብብላችሁ። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር አለው። አሁን ኢየሱስን አይደለም ማለት ነው። ስለ ኢየሱስ አይደለም የሚያወራው ማለት ነው። ስለ አብ እንደሆነ ግልጽ ስለሚያደርግ ነው። ምን አለ? ሁሉ ነገር ለእርሱና ምንም ነገር ለአብ ነው ነው የሚለን። ከዛ በእርሱ ለእርሱና በእርሱ የሚኖር እግዚአብሔር ሁሉ ከእርሱ ነው በእርሱም ነው የሚኖረው ነው የሚለን። ከእግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድህንነታችን ወይም የደህንነታችን መስራች በመከራ ፍጹም ሊያደርገው የተገባው ነበረ ይላል። ይሄ ክፍል የሚነግረን እግዚአብሔር እቅድ አቅዷል፣ እቅድ አለው።
ይህ ሁሉ በሆነ የሆነው እግዚአብሔር እቅድ አለው። እቅዱ ደግሞ ምንድን ነው ስንል ብዙ ልጆችን ወደ ክብር ማምጣት ነው የሚለን ክፍሉ። ብዙ ልጆችን ወደ ክብር ለማምጣት እግዚአብሔር አቀደ ነው የሚለን። ምክንያቱም ኢየሱስ ከሞት በፊት አንደኛና ብቸኛው ልጁ ነበረ። እቅዱ ምን እንደሚመስል ሲናገር ምክንያቱም ዮሐንስ 1:18 ላይ ሲናገር እቅዱ ብዙ ልጆችን ወደ ክብር ማምጣት ነው። ለምንድን ነው እንደዚህ ያደረገው? እግዚአብሔር የነበረው አንድና ብቸኛ ልጅ ኢየሱስ ነበረ መጀመሪያ ላይ ማለት ነው። እሱን እንዴት ነው የምናውቀው ብንል ዮሐንስ 1:18 ላይ ሲናገር መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከ ይላል። አንድ ብቻ የነበረው ብዙ ልጆች እንዲኖሩት ፈለገ። ይህን አቀደና የደህንነትን ስራ ሰራልን ነው ጸሐፊው የሚነግረን። ሁሉ በሁሉ የሆነ ሁሉም ከእርሱ ዘንድ በሆነ ብዙ ልጆቹ ወደ ክብር እንዲያመጣለት ስራ ሰርተዋል። አቅዶ ነው የሰራው ነው የሚለን። ይሄ እቅዱ ምን ብዙ ልጆች እንደሚመጣ እቅዱ በተለያየ ቦታ የዚህ አይነት እቅድ እንደነበረው እግዚአብሔር በተለያየ ቦታ ተጠቅሷል። በጣም best example ሊሆነን የሚችለው በሮሜ ምዕራፍ 8 ከቁጥር 29 ያለው ነው። ልጁ ይላል፣ ልጁ በብዙ ወንድሞች፣ ብዙ ልጆችን ማምጣት ነው። አሁን ያነበብነው ቁጥር 10 ላይ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ የበላይ የመጀመሪያ ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ፕላን አድርጓል ነው የሚለን። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው ነው። ይህ የዕብራውያን ጸሐፊ የሚለን ኢየሱስ የሞተው በአጋጣሚ ሳይሆን እግዚአብሔር አስቦበት በዓላማ ነው እያለን እየነገረን ያለው። ያንን ደግሞ ያደረገው እግዚአብሔር በእግዚአብሔር ጸጋ ነው። ምክንያቱም ቁጥር 9 ስናነብ በእግዚአብሔር ጸጋ ስለ ሰው ሁሉ፣ ጥቂት ሰዎች አይደለም፣ ስለ ሰው ሁሉ ሞትን ይቀምስ ዘንድ ይላል። ለጥቂት ጊዜ ከመላእክት አንሶ የነበረውን ኢየሱስ ክርስቶስን የክብርና የምስጋና ዘውድ ተጭኖ እናደርገዋለን እናየዋለን ይላል። ይህንን የእግዚአብሔር ጸጋ ነው ያደረገው ብለናል። የእግዚአብሔር ጸጋ motivate ያደረገው ፍቅር እንደነበረ ቁጥር 9ን ባለፈው ሳምንት detail ስለተነጋገርን እሱን ድጋሚ ማየት ነው። ይሄን ያደረገው እግዚአብሔር ብዙ ልጆችን ወደዚህ ሊያመጣ ለምን ያደረገው በእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ደግሞ ምንድን ነበረ ያደረገልን ስንል የሰው ልጆች ወደ ንግስናቸው እንዲመለሱ ነው፣ ወይም የክብርና የምስጋና ዘውድ መጫን እንዲችሉ ነው ዓላማው። የሰውን እርግማን የሰውን ቅጣት መውሰድ ነበር። ስለዚህ ይሄን ለማድረግ ነው ኢየሱስ ከመላእክት ማነስ የነበረበት ነው። ከመላእክት ካላነሰ መሞት ምን አያደርግም አይችልም ነበር ነው። ኢየሱስ መላእክት ሊሞቱ ምን ስለማያደርጉ ስለማይችሉ ነው። ኢየሱስ የሞተው በአጋጣሚ አይደለም። ይሄንን አስቦበት እንደሆነ በተለያዩ ክፍሎች ማየት እንችላለን። ለምሳሌ በሐዋርያት ሥራ ምዕራፍ 2 ቁጥር 23 ላይ ሲናገር እርሱንም ይላል፣ ኢየሱስን ማለቱ ነው፣ በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ሰቅለው የገደሉት አመፀኞች ናቸው አለ። ግን ይሄን ያደረጉት በምንድን ነው አለ? በእግዚአብሔር በተወሰነው ሐሳቡ ነው። According to his plan ነው ይሄ የተደረገው ነው የሚለው። ሐዋርያት ሥራ ምዕራፍ 2 ቁጥር 23 ነው ያነበብኩት። እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እኛን እኮ ታሳቢ አድርጎ ነው። እኛን ወደ ክብር እንድንመጣ አስቦ ነው ይህን ሁሉ የሚያደርገው። ይህን የሚያደርገው የእግዚአብሔር ጸጋ ነው። ማርቆስ ምዕራፍ 10 ቁጥር 45 ላይ ራሱ ኢየሱስ እየተናገረው ክፍል እንዲሁም የሰው ልጅ አለ ስለ ራሱ ሲናገር ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። Determine የሆነ የታወቀ ጉዳይ ነው። በአጋጣሚ አይደለም ኢየሱስ መጥቶ የሞተልን። በአጋጣሚ አይደለም መጥቶ ከመላእክት ያነሰው። እኛን ወደ የክብርና የምስጋና ዘውድ ምን እንድናደርግ ነው? መጫን እንድንችል ነው። ያጣነውን ነገር ማግኘት እንድንችል ነው የሚለን። ዕብራውያን 2:10 ድጋሚ ያነበዋለሁ። ብዙ ልጆችን ወደ ክብር ሲያመጣ የእግዚአብሔር እቅድ ምንድን ነበር? ብዙ ልጆች ወደ ክብር ምን ማድረግ ነው? ማምጣት ነው። ለማምጣት የሰራው ስራ አለ፣ ያቀደው እቅድ አለ። ይህንን የሰራበት ደግሞ በልጁ በኩል ነው ይላል። እንዴት ያን እንዳመጣው ሲነግረን ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ። ይህንን ያደረገው በመከራ ኢየሱስ ክርስቶስ በከፈለው መከራ በኩል ነው።
ኢየሱስ ክርስቶስ በከፈለው መከራ በኩል ነው እኛ ዛሬ እግዚአብሔር ልጆች የተባልነው። ዛሬ የኢየሱስ ወንድሞች የሆን ነው ማለት ነው። ወንድሞቼ ብሎ ሲጠራ ያላፈረብን በዚህ ምክንያት ነው። ይሄ ደግሞ የእግዚአብሔር በቀደመ እውቀቱ ያቀደው ሐሳብ ነው። ስለዚህ የመጀመሪያው ስራ ቁጥር 10 የሚነግረን የእግዚአብሔር ፕላን አለው። ፕላኑ ምንድን ነው? ብዙ ልጆችን ማምጣት ነው። ግን ብዙ ልጆችን ወዴት ነው ማምጣት ፕላኑ? ወደ ክብር ነው የሚለው። ብዙ ልጆችን ወደ ክብር ለማምጣት ኢየሱስ የመዳናቸውን ራስ በመከራ ስለፈጸመ ወደ ክብር መጥተናል የሚለን። አሁን ባናየውም እንኳን ቁጥር ባለፈው ሳምንታት ውስጥ ያየናቸው ቁጥር 7 እና ቁጥር 8 የሚነግሩን ሁሉ ተገዝቶልናል። አሁን ሁሉ ነገር እንዳልተገዛልን ለምን እንዳልተገዛልን ባለፈው ደጋግመን ያየነው ጉዳይ ነው ማለት ነው። ወደ ክብር የመምጣት ሂደት ከዚህ ከዕብራውያን መጽሐፍ ሐሳብ አንጻር ከመከራ ወደ ክብር መሄድ ነው። ጸሐፊው explain ሊያደርግ የፈለገበት point ይሄ ነው። ብዙዎቹ ወደ ክብር መምጣት ነው፣ ግን ወደ ክብር የሚመጣው በመከራ በኩል ነው ጸሐፊው እያለ ነው ያለው። ጸሐፊው በዚህ መልእክት ውስጥ በጣም በተደጋጋሚ ይህንን ወደፊት anticipate እንድናይ፣ ወደፊት እንድናይ፣ የሚመጣውን ዓለም እንድናይ፣ እንድንናፍቅ አድርጎ ነው የሰራልን ወይም የጻፈልን ማለት ነው። ለምሳሌ ዕብራውያን ምዕራፍ 10 ከቁጥር 32 እና 33 ላይ ሲናገር ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ መከራውን ሲነግረን ማለት ነው ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ግማሾቻችሁ actually መከራ ውስጥ ስለነበራችሁ፣ ግማሾቻችሁ ደግሞ መከራ ውስጥ ካሉት ጋር አብራችሁ ተካፍላችኋል። ቀጥታ መከራውን ባታዩት ነው የሚላቸው። ብዙ ተካፍላችሁ ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ አላቸው። በፊት በመከራ ውስጥ አልፈዋል። እሱም period አልፈውት አሁን ድጋሚ መከራ ውስጥ ገብቶ እሱን እኮ አልፋችሁት ነው የመጣችሁት። አሁንም በዚህ ውስጥ ጽኑ ነው የሚላቸው። ለምን ሲባል ቁጥር 33 ላይ 34 ላይ ሲናገር ለዘወትር የሚኖር ገንዘብ በሰማይ፣ ክብሩ ሰማይ ላይ ነው ያለው። አንድ ቀን የክብርና ምስጋና ምንጭ ነው እዛ ላይ ነው። መከራ ከዛ በኋላ ክብር ነው። That's process ነው የሚለን መጽሐፍ ጸሐፊው የሚነግረን ማለት ነው። በ problem ውስጥ አልፋችኋል። አሁንም ደግሞ እያለፋችሁ ነው። በበፊት እኮ ታግሳችኋል። አሁን ወዴት ነው ወደ ኋላ የምትመለሱት? አሁን እኮ እናንተ ማወቅ ያለባችሁ ይላቸዋል። ክብር አለ፣ ግን ክብሩ የት ነው ያለው? በሰማይ ነው የሚላቸው። ዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በስራት የራራችሁልኝ የገንዘባችሁንም ንጥቂያ በደስታ ተቀበላችሁት። ሁሉም ንብረታቸው ወድሞ አጥተው ነበረ፣ ግን በሰማይ የሚያገኙትን ገንዘብ ታሳቢ አድርገው ጸንተው ነበር በፊት። ብዙ ልጆችም ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ኢየሱስ እንደፈጸመ እንዲሁ ነው። ጴጥሮስም ሲናገር የእሱን footstep እናደርጋለን፣ ፈለጉ እናደርጋለን ነው የሚለው አይደል? እንከተላለን ነው የሚለው። ዕብራውያን ምዕራፍ 11 ላይ ሲናገር ሙሴን ምዕራፍ 10 ነው ያኛው ያነበብኩት። ሙሴ ምዕራፍ 11 ሙሴ ደግሞ ከ24 ምዕራፍ 11 example አድርጎ ከጠቀሰላቸው የእምነት አባቶች ውስጥ አንዱ ሙሴ ነው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። በምድር ስንኖር በብዙ ነገር ውስጥ እናልፋለን። ይሄን ነገር ማለፍ የምንችለው ብድራታችን ትኩር ብለን ከፊት ለፊታችን የክብርና የምስጋና ዘውድ እንዳለ ከገባን ብቻ ነው። ለዕብራውያን አማኞች በስደት ላይ ንብረቶቻቸው ተነጥቀው ወደኋላ back እያሉ ላሉ ሰዎች የተጻፈው ይሄ ነው። ምዕራፍ 13 ሌላ example። ስለዚህ ኢየሱስ ማለት በጣም እንዴት emphasize እንዳደረገው እንድታዩት ፈልጌ ነው። እንዴት አድርጎ solution አድርጎ ያቀረበው እንደዚህ ነው። አንድ ቀን ክብር አለ የሚመጣውን ዓለም አይደለ ለመላእክት እኮ ምን ያደርገው አይደለም ያስገዛው አይደለም ለእናንተ ነው የሚያስገዛው ነው። እሱን ታሳቢ አድርገን ማንኛውንም problem ታግሰን ማለፍ እንችላለን ነው የሚለው። አጭር ነው ይሄ ህይወት ነው የሚለው። ለጥቂት ጊዜ ኢየሱስ መከራን ተቀብሎ ወደ ክብር እንደገባ እንዲሁ ለጥቂት ጊዜ የምድር ኑሯችን በመከራ ውስጥ እንኳን ብናልፍ ሁሌ እናልፋለን ማለት አይደለም። እሱን ተናግረናል ባለፈው ሳምንት። ቢሆን እንኳን እንዲህ እንኳን ብናልፍ አዋጪ ነው ክርስትና ነው የሚለው። ይሄ በእግዚአብሔር በቀደመ እውቀቱ ፕላን ተደርጎ የተፈጸመ የተሰራ ነገር ነው የሚለው። ምዕራፍ 13 ቁጥር 12 ላይ ሲናገር ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ።
እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ። መከራ መቀበል ካለብን እንደዛ እናድርግ ነው የሚለን። ለምን? ቁጥር 14 በዚህ የምትኖር ከተማ የለችንም እና ነገር ግን ትመጣ ዘንድ ያላትን እናደርጋለን እንፈልጋለን ነው የሚለን። ከመከራ በኋላ መክበር በኢየሱስ ሕይወት ታይቷል፣ በእኛም ሕይወት ይታያል። እዚሁ ምድር ደግሞ በብዙ እጥፍ እናደርጋለን እንባረካለን። ግን ከስደት ጋር የሚል ቃል እንዳለ እንዳትረሱ። ከስደት ጋር የሚል ቃል አብሮ አለበት እዛው ላይ። እና እኛ ሁሉ ነገር ትተን ተከተልን አሉ ጴጥሮስ። ታዲያ ምንድን ነው የምታደርግልን አሉት። እዚሁ የዘላለም ሕይወትና እዚሁ ደግሞ 100 እጥፍ ምን ታደርጋላችሁ? ትቀበላላችሁ። ግን ከስደት ጋር። እኔ አይደለሁም ያልኩት፣ እዛው ቃሉ ነው የሚለው። I wish እንደዛ ባይሆን ነበር ማለት ነው። የኢየሱስን experience እዚሁ ዕብራውያን ምዕራፍ 5 ላይ ሲነግረን እንደዚህ ይላል። ቁጥር 7 ላይ በአዲሱ መደበኛ ትርጉም አነበዋለሁ። ኢየሱስም በዚህ ምድር በኖረበት ዘመን፣ በዚህ ምድር specify አድርጎታል። ከመላእክት ባነሰበት ጊዜ ማለት ነው። መከራን በመከራ የእኛን ደህንነት በፈጸመ ጊዜ ሲነግረን ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችል ጸሎትና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። እኛ እንደምንጮኸው እኮ ማለት ነው። አሁን ፍጹም ትሁት ሆኖ በመታዘዙ ጸሎት ተሰማለት። እንዴት ነው የተሰማለት? በመታዘዙ ነው ነው የሚለን። ልጅ ስለሆነ አይደለም። በመታዘዙ ልክ እንደናንተ ነው ነው የሚለን። የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። መከራው መታዘዝን ያስተማረው ይላል። Even ኢየሱስን እንደዚህ አይነት lesson ነው እግዚአብሔር የሰጠው። ቁጥር 9 በዚህም ፍጹም ሆኖ ከተገኘ በኋላ፣ ፍጹም ሆኖ የሚለው ቃል perfect ሆኖ ነው የሚለው። እንግሊዝኞቹ ብታያቸው perfect ሆኖ ከተገኘ በኋላ ማለት ለማዳን ብቁ መሆኑ ሲረጋገጥ ከተቀበለው መከራ የተነሳ እርሱ ለሚታዘዙ ሁሉ የዘላለም ድህነት ምክንያት ሆነላቸው። Check አርጎት perfect መሆኑ ተረጋግጦ ነው አሁን ማዳን ትችላለህ ብሎ እኛን ያዳነን ነው የሚለን። እግዚአብሔር ጻድቅ ነው ለልጁም እንኳን። እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተሾመ በእግዚአብሔር ተሾመ ይላል። ከዛ በኋላ ነው ሹመት መክበር የሚባለው concept የመጣው ነው የሚለን። ክብሩ የመጣው መሾም የሚባል ነገር የመጣው ታዞ ከታየ በኋላ ነው የሚለው። የደህንነታችን መስራች ነው ይላል። አሁን የደህንነታችን ራስ የሚለውን በአዲሱ መደበኛ ትርጉም የደህንነታችን መስራች ነው የሚለው ቁጥር 10 አሁንም ደግሜ ያነበዋለሁ። ብዙ ልጆችም ወደ ክብር ሲያመጣ፣ አሁን ብዙ ልጆችና ክብር የሚለውን ነበር እያዩ ያሉት። የመዳናችንን ራስ ወይም በአዲሱ መደበኛ ትርጉም የደህንነታችን መስራች በመከራ ፍጹም ሊያደርገው የተገባው ነበር። ይኸው perfect ያደረገው ማን ነው? ኢየሱስን አብ ነው። የፕላኑ ባለቤት ማን ነው የሚለን አብ ነው። ኢየሱስን እንኳን በመከራ ውስጥ አሳልፎ perfect መሆኑን proof አድርጎ ነው perfect ያደረገው ነው የሚለን። ፍጹም አደረገው የሚለን እሱ ነው። እሱ ግን ምንድነው የእምነታችን ወይም የደህንነታችን ምንድነው መስራች pioneer ነው፣ ጀማሪ ነው ነው የሚለን። በኩር ይሆን ዘንድ እንደማለት ነው። እሱ የእኛ የበላይ ነው። እኛ ከእሱ ተከትለን ምን የምናደርግ ነን የምንሄድ ነን። እንደዚህ ነው መንገዱ ነው። የህይወትን ራስ ገደላችሁት ወይም እዛ ላይ በዛኛው ትርጉም የህይወት የመዳናችን ራስ ማለት የህይወትን ራስ የሚለው አንድ አይነት የግሪክ term ኦች ናቸው የሚጠቀመው። ይህም በሐዋርያት ሥራ ምዕራፍ 15 ቁጥር 15 ላይ፣ ምዕራፍ 3 ቁጥር 15 ላይ የህይወትን ራስ ገደላችሁት ብሎ ይነግረናል። ምዕራፍ 5 ላይም ቁጥር 31 ላይ ራስና መድኃኒት አደረገው ይላል። የእምነታችን ራስ እሱ ነው። እዚሁ ምዕራፍ 3 ላይ አንድ ገጽ ስትመለከቱ ዕብራውያን 3 ላይ የእምነታችን ሐዋርያና ጀማሪ ይላል። He's our pioneer። ይኸውልህ የእሱን footstep ነው የምንከተለው። ለዚህ ነው representative ነው፣ የኛ ወኪል ሆኖ የምናየው። ኢየሱስ አሁን ከብሮ ካለ እኛም ለመክበራችን ምንድን ነው የተረጋገጠ ጉዳይ ነው። መከራ አስምጦ ምን አያደርገንም አያስቀረንም ነው። መስራች ማለት አንዳንድ ሰው ከተማ ይመሰርታል። ከዛ በኋላ ሌሎች አብሮ ምን ያደርጋሉ መጥቶ ይኖራሉ እንደማለት ነው። የመዳናችን ራስ በመከራ ነው የፈጸመው ነው። በመከራ ፈጸመ ወይም ፍጹም አደረገው። በአዲሱ መደበኛ ትርጉም ፍጹም አደረገው የሚል ጥያቄ ይነሳል። ፍጹም ሲያደርግ ሊያደርገው ሲል immediately ፍጹም አልነበረም ወይ የሚል ጥያቄ ይፈጥራል። ኢየሱስ ክርስቶስም ማለት ነው። አልነበረም ወይ? እንደዛ አይደለም። Perfect አደረገው ነው እንጂ የሚለው ከቅድስና አንጻር አይደለም የሚያወራው። ምክንያቱም መጽሐፉ ላይ ጸሐፊው በተደጋጋሚ ከ holiness አንጻር ከቅድስና አንጻር ምንም አይነት problem እንዳልነበረው ደጋግሞ ነግሮናል። ፍጹም አደረገው ሲል ጥያቄ ስለሚፈጥር ማለት ነው። ግልጽ ነው ለማለት የፈለግኩት። ፍጹም አደረገው፣ ፍጹም አልነበረም ወይ? ፍጹም ነበረ። Perfect ለማዳን ብቁ መሆኑን በፊት perfect ነበረ፣ ግን ሰው ሆኖ መጥቶ እንደ ሰው በምድር ላይ አዳም በነበረበት position ነው። አዳም በወደቀበት condition መጥቶ ሊጥለው የሚችሉ ነገሮች ፊት ለፊት ተጋፍጦ እነሱን አሸንፎ ነው ወደ ክብር የገባው ነው የሚለን። እሱን ነው perfect መሆኑን የሚያረጋግጠው ማለት ነው። Point ገብቷችኋል? አዳም ሁለት ኢየሱስ ስንት ነው? የመጨረሻው አዳም ሆኖ ስለመጣ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ባለፈው ሳምንት በደንብ ስላየ ነው ማለት ነው። ግን perfect የሚለው ከቅድስና ከምናምን አንጻር አይደለም ነው። ምክንያቱም ከቅድስና አንጻር ምንም አይነት ችግር እንዳልነበረበት ዕብራውያን እዛው ዕብራውያን መጽሐፍ 4:15 ላይ ሲናገር ከኃጢአት በቀር ይላል በነገር ሁሉ እንደኛ የተፈተነ ነው። ኃጢአት ምን የለውም ማለት ነው። ከኃጢአት በቀር ማለት ኃጢአት ከእሱ ጋር ግንኙነት የለውም ማለት ነው። ዕብራውያን 9 ምዕራፍ 14 ላይ ሲናገር ደግሞ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ኢየሱስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ሕሊና ስራ ያነጻችሁ ይሆን ይላል። ነውር የሌለው የጸሐፊውን intention እንድታዩት ብዬ ነው። ዕብራውያን 7:26 ላይ ሲናገር ደግሞ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ማለት ነው። ፍጹም ሊያደርገው ሲል ለማዳን perfect ለማድረግ ማለት ነው። Process ኡን ጠብቆ መሄዱን ማለት ነው። ፍጹም የሆነው አዳም ተፈትኖ በነበረበት ሁኔታ ተፈትኖ ግን አሸንፎ ወጥቶ ነው። ልጅ ስለሆነ ብቻ ሳይሆን እንደኛ የምር አሁን እንደኛ test እንደምንደረግ በነገር ሁሉ እንደኛ ተፈትኖ ግን ካለ ኃጢአት ሆኖ አሸንፎት ነው። ለመጀመሪያ ጊዜ እኮ ኢየሱስ ክርስቶስ ከመንፈስ ቅዱስ ከወረደበት በኋላ መንፈስ ቅዱስ እያንደረደረ ወደ ምድረ በዳ ከዲያብሎስ ይፈተን ዘንድ ወሰደው ነው የሚለው። እዛ ላይ ኤክቦሎ የሚል የግሪክ term ነው የሚጠቀመው። ኤክቦሎ ማለት እየገፈተሩ እያንደረደሩ መውሰድ ማለት ነው። ምን ማለት ነው? ሁለት wrestling አይታችሁ ታውቃላችሁ? ይሄ wrestling የሚባለውን ጨዋታ አይታችሁ ታውቃላችሁ? ሜዳው ላይ እያንደረደረ ተጋጠሙ ተያዩ አይነት ነገር ብሎ ነው የላከው። እዛ በደንብ አድርጎ ሴጣን ከዘረረው በኋላ ነው አሁን የእግዚአብሔር መንግስት ቀርባለች ብሎ መቼ ጀመረው። ለመጀመሪያ ማርቆስ ምዕራፍ 1 ላይ ስትመለከቱ ለመጀመሪያ ጊዜ synagogue ውስጥ ቆሞ ሲያስተምር ስንት ዓመት ሙሉ እዛ ቁጭ ብሎ ሲመለክ ሲያመልክ ምንም ነገር ችግር ያልነበረበት አጋንንት ልታጠፋ መጣ ብሎ መጮህ ጀመረ። ምንም ነገር ሳይል እዛ ሜዳው ላይ ምን አድርገዋል? ታይተዋል። አቅሙ ምን አድርጎታል? አሳይቶታል ማለት ነው። ስለዚህ ብዙ ልጆችን ወደ ክብር ለማምጣት ብቁ ሆኖ መገኘቱን ነው የሚያሳየው ፍጹም የሚለው ቃል ማለት ነው። ይህንን ዕብራውያን 5 ቅድም ያነበብኩላችሁ ክፍል ላይ ማየት ትችላላችሁ። ምዕራፍ 2 ቁጥር 10 በተደጋጋሚ ማነበው ውስጣችን እንዲሰጥ ስለምፈልግ ነው። ብዙ ልጆችን የሚለውን አየር የእግዚአብሔር ፕላን ብዙ ልጆችን ማምጣት ነው። ወዴት ነው? ወደ ክብር ማምጣት ነው። ግን ያንን ስራ የሰራልን ኢየሱስ መከራ በመቀበሉ ነው። ከዚህም የተነሳ ምን ሆኗል? የኛ የደህንነታችን ሆነ መስራች ወይም ራስ ሆኗል። ቁጥር 10 የሚነግረን እዚህ ነው። ቁጥር 10 በዚህ ጨርሰን ወደ ቁጥር 11 ስንገባ የሚቀድሰው በዚህ መንገድ አሁን ብዙ ልጆችን ወደ ክብር በመከራ በኩል ካመጣቸው ስንት source ኡ ስንት ሆነ? አንድ አይነት ሆነ ነው የሚለን። አንድ family ተፈጠረ ነው የሚለን። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይለናል። በአዲሱ መደበኛ ትርጉም ላንብበው እሱን ምዕራፍ 2 ቁጥር 11 ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው ምን አያደርግም? አያፍርም። በደንብ ተፈትኖ check አድርጎ ስላለፈ አንድ family ሆንን። ስለዚህ አባታችን አብ ሲሆን የቀደሰንም ኢየሱስ የምንቀደሰውም እኛ አንድ family ሆንን። ስለዚህ አንድ family ላይ ሁለት ወንድማማቾች ምንድን ነው ተብለው የሚጠሩት? ወንድማማች ማለት ነው። ስለዚህ የሚቀደሱና የሚቀደሰው ከአንድ ሆነ ነው። አሁን የሚነግረን እኮ እነዚህ ጸሐፊ እየነገረን ያለው ደህንነታችን እንዴት execute እንደተደረገ እንዴት እንደተፈጸመ ነው እያስረዳን ያለው። ከመዳናችን በፊት የኛ ሁኔታ ኢሳይያስ 64:6 ሲነግረን ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ነበር። በክርስቶስ በተደረገን የመከራችንን ደህንነታችንን በመከራ ሲፈጽምልን ግን አንድ ቤተሰብ ሆነ። ምንጫችን አንድ ሆነ፣ አብ ሆነ። እርሱ እኛን ለመቀደስ ወይም አንድ ቤተሰብ ውስጥ ለመግባት፣ አንድ ቤተሰብ እንድንሆን ራሱን መቀደስ ስለኛ ነበረበት። ዮሐንስ 17 ቁጥር 19 ላይ ሲናገር እነርሱም ደግሞ ቁጥር 17 ጀምሮ ላንብበው። ዮሐንስ 17 በእውነት ቀድሳቸው። ያ high priestly ማለት የሊቀ ካህን prayer ኡ ነው። ያ የሊቀ ካህን ጸሎቱ ነው። ያ ዮሐንስ 17 17 ሲናገር በእውነትህ ቀድሳቸው ቃልህ እውነት ነው። አሁን እንኳን በቃሉ ምን እያደረገን ነው? እኛ እየቀደሰን ነው። ወደ ዓለም እንደላከኝ እንዲሁ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ አለ። እግዚአብሔር አንድ አባት እንዲሆነን፣ ኢየሱስ የኛ ወንድማችን እንዲሆን፣ ወንድሞች ብሎ ሲጠራ እንዳያፍርብን ኢየሱስ እኛ ምን አድርጎናል? ቀድሶናል። የመጀመሪያው ማለት ነው። እሱ ብቻ አይደለም። ምዕራፍ 10 ላይ ሲናገር ቁጥር 10 በዚህ ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የተቀደስነው ኢየሱስ ወንድሜ ብሎ ለመጥራት እኛን በስጋው ምን አድርጎን ነው? ቀድሶን ነው። የእኛ ቅድም ያነበብኩላችሁ የመርገም ጨርቅ ነበር ጉዳያችን። ግን ኢየሱስ ራሱን ቀድሶ እግዚአብሔር የኢየሱስ ወንድም እንድንሆን አድርጎናል። አሜን። ኢየሱስም እኛ ወንድሞች ብሎ ለመጥራት እንዳያፍርብን ሆኗል። ይህንን የእግዚአብሔር ፕላን ነው ነው የሚለን። ይሄ ደግሞ ብዙ ወንድሞቹ ወደ ክብር እንዲያመጣ እግዚአብሔር በቀደመ እውቀቱ አውቅዶ የሰራው ስራ ነው ነው የሚለን። እዛው ጸሐፊው ሲነግረን አሁን ያነበብኩላችሁ ዕብራውያን 10 ቁጥር 10 ላይ በዚህም ፈቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ቁጥር 14 ላይ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። እኛ በእግዚአብሔር ፊት አሁን የዘላለም ምንድን ነው? ፍጹማን ነን። አሜን አሜን። እንደዛ ነው የሚለው። ሁለተኛው የዛ ቤተሰብ አካል ለመሆን አንደኛ ኢየሱስ ራሱን መቀደስ ነበረበት። ሁለተኛ ደግሞ ኢየሱስ የሰራው ስራ ለእኛ ስለተቆጠረልን ነው። ይሄ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ሲናገር ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በኢየሱስ ክርስቶስ የሆናችሁት ከእርሱ ነው ይላል። የኢየሱስ ክርስቶስ ጥበብ፣ የኢየሱስ ክርስቶስ ጽድቅ፣ የኢየሱስ ቅድስና እግዚአብሔር ለእኛ አድርጎ ምን አድርጎታል? ቆጥሮታል። ለእኛ አድርጎ ወስዶታል። ስለዚህ የሚቀደሱትና የሚቀድሰው ከአንድ ናቸው። ምንጫችን ስንት ሆነ? አንድ ሆነ። ምንጫችን አብ ሆነ ነው። ቁጥር 11 የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይላል። ቁጥር 12 እና 11 12 እንደዛ ይላል። ቁጥር 13 ስለዚህም አለ የሚቀድሰንና የምንቀደሰው አንድ ስለሆነን ስለዚህ በዚህ ምክንያት ይላል። ስለዚህም ምክንያት ራሱ ነው የሚለው፣ እኔ አይደለሁም። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም በመካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ኢየሱስ እና እኛ አንድ ቤተሰብ ከቅድስናው የተነሳ፣ የኢየሱስ ቅድስና ለእኛ ከመቆጠሩ የተነሳ፣ ኢየሱስ ለእኛ ራሱን ከመቀደሱ የተነሳ፣ አንድ ከመሆን የተነሳ ስሙን የእግዚአብሔርን ስም ማለት ነው ኢየሱስ ለእኛ ምን አደረገን? ነገረን ነው የሚለን። ይሄ ክፍል የተወሰደው ስምህን ለወንድሞቼ እነግራቸዋለሁ የሚለው የተወሰደው ከመዝሙር 22 ላይ ነው። መዝሙር 22 ደግሞ የ messianic መዝሙር ከሚባሉት ውስጥ ነው። ይህን እንዴት ታውቃላችሁ ካላችሁኝ መዝሙር 22 ቁጥር 1 ስታነቡት አምላኬ አምላኬ ስለምን ተውከኝ የሚለው ክፍል ነው። ኢየሱስ ክርስቶስ በመስቀል ላይ አምላኬ አምላኬ ለምን ተውከኝ ብሎ ያለው ይህን quote አድርጎ ነው። ቁጥር 22 ላይ ሲደርስ ነው ስምህን ለወንድሞቼ እነግራቸዋለሁ በጉባኤ መካከል አመሰግናለሁ ብሎ ይህንን quote የሚያደርግልን ጸሐፊው ከመዝሙር 22 ቁጥር 22 ላይ quote አድርጎ ነው ይህን የሚያመጣው። ኢየሱስ በምድር ላይ በኖረበት ጊዜ የአባቱን ስም ለእኛና ለደቀ መዛሙርቶች ምን አድርጓል? ገልጾልናል ነው የሚለን። ዮሐንስ 17 ላይ ሲናገር ቁጥር 6 ከዓለም ለሰጠኸኝ ሰዎች፣ ብዙ ወንድሞችን አይደለ ወደ ክብር ሲያመጣ አይደል የሚለው? ከዓለም ለሰጠኸኝ ፕላኑ የሰራው አብ ነው ነው የሚለን። እዚህም ኢየሱስ ሲጸልይ እንደዛ ነው። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው አለ ኢየሱስ። የአንተ ነበሩና ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የኢየሱስ እንደሚሰራ እኮ እኛ በመንፈስ ተገልጦልን የገባን። አንደኛ ቆሮንቶስ ምዕራፍ 12 ላይ እኮ ሲናገር ኢየሱስ ጌታ ነው፣ ማንም ካለ መንፈስ ቅዱስ ሊል ምን አያደርግም አይችልም ይለናል። ኢየሱስ ጌታ ነው የሚለው ነገር እንዲገባን መኃልየ መኃልይ ሲናገር ደግሞ ስምህ እንደሚፈስ ዘይት ነው፣ ደናግሎች አይቶ ምን አደረጉት ይላል፣ ወደዱት ይላል። ይሄ እኮ ስም ጻድቅ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እሱ ሮጦ ምን ያደርጋል? ከፍ ከፍ ይላል ይላል። That's our weapon ነው። ምሽግ ማፍረስ የሚችል መሳሪያ ነው። አሜን። ስምህን ገለጥኩላቸው ያንተም ነበሩ ለእኔም ሰጣቸው። ቁጥር 6፣ ቁጥር 25 ላይ ብዙ ማንበብ ስለማልችል ቁጥር 25ን ሄጄ ላንብበው። ጻድቅ አባት ሆይ ዓለም አላወቅህም፣ እኔ ግን አወኩ። ኢየሱስ ከሚመጣ ድረስ ዓለም አያውቀውም ነበር ማለት ነው። እነዚህም አንተ እንደላከኝ አወቁ። እንዴት ነው ያወቁት? እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ አለ። እያስታወቀን ይኖራል፣ አስታውቆናል። አሜን። ከላይ ያለውን አይታችሁታል። እኔንም የወደድክባት ፍቅር በእነርሱ እንድትሆን ታውቃላችሁ። ኢየሱስም በወደደበት ልክ እናንተ እንደሚወዳችሁ ታውቃላችሁ። ቃል የሚለው እንደዚህ ነው። ለአእምሮ ቅርብ አይደለም፣ አይገባም፣ አይገባም። ግን ኢየሱስ በወደደበት ልክ እናንተን ወዳችኋል ይላል። ይህ ክፍል ኢየሱስ ከጸለየ አብ ምን ያደርገዋል? ይሰማዋል። ስንቶቻችሁ ትስማማላችሁ? ኢየሱስ የጸለየ ምን ብሎ ነው? ስሙት። እኔንም የወደድክባት ፍቅር፣ እኩል የሆነው ፍቅር ማለት ተመሳሳይ ፍቅር በእነርሱ እንድትሆን እኔም በእነርሱ፣ ፍቅሩ ብቻ አለ፣ እኔም በእነርሱ ስምህን አስታወቅኳቸው አስታውቅባቸዋለሁ። በሌላ አቆጣጠር ከእናንተ በላይ ኢየሱስን አይወደውም፣ ቋንቋው ይከብዳል እንጂ ማለቱ ነው። ኢየሱስን በወደደበት ልክ ነው እናንተን የሚወዳችሁ። ኤፌሶን 3 ላይ እኮ የተጻፈው ነው። ከመታወቅ የሚያልፈው እርዝመቱ፣ ስፋቱ ምናምን ያ ፍቅር ውስጥ ነው ያላችሁት። ከመታወቅ የሚያልፍ ነው ይላል። ደርሳችሁ ደግሞ ምን አድርጉት ይላል? ተሞሉት ይላል። Paradox ነው። ደርሰን እንሞላለን፣ ከመታወቅ ምን ያደርጋል? ያልፋል። በዚህ ፍቅር ወድኋል ነው የሚለን። ስምን ማስታወቅ ማለት እሱ ነው። መዝሙር ስምህን በማህበር መካከል በዜማ እዘምርልሃለሁ የሚለው፣ በማህበር መካከል በዜማ አመሰግናለሁ የሚለውን ስታዩ ኢየሱስ ክርስቶስ በምድር ላይ እንዳለ እንደዘመረ ታውቃላችሁ። ዘምሯል፣ አብሮ ዘምሯል። He's God, he's divine፣ አምላክ ሆኖ ዘምሯል። ምድር ላይ የሚመላለስበት ነገር ሰውን ወክሎ እንደ ሰው ነው የተመላለሰው። ማቴዎስ ምዕራፍ 26 ቁጥር 29 ላይ ሲናገር ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣ እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። የመጨረሻውን time ላይ አካባቢ ነው ይሄን የሚናገረው። ቁጥር 30 ላይ መዝሙርም ከዘመሩ በኋላ ኢየሱስን ጨምሮ ደቀ መዛሙርቱ ማለት ነው ወደ ደብረ ዘይት ወጡ ይለናል። ስለዚህ revise እንድታደርጉት ዕብራውያን 2 ከ11 እና 12 ጀምሮ ሳነበው የሚቀደሰውና የሚቀደሱት ሁሉ ከአንድ ስለሆኑ፣ ምንጫቸው አንድ ስለሆነ፣ አብ ስለሆነ፣ ስለዚህ ምክንያት በዚህ ምክንያት አንድ family ከመሆናችን ምክንያት ስምህን ለወንድሞቼ ምን አደርጋለሁ? እነግራቸዋለሁ። ወንድሞች ብሎ ጠራ ማለት ነው። በማህበርም መካከል በዜማ አመሰግናለሁ። መዝሙር 22 ነበር የጠቀሰልን። ከዛ ቀጥሎ ምን አለ? ደግሞም እኔ በእርሱ እታመናለሁ። ይህን ደግሞ ከኢሳይያስ 8 ነው የሚጠቅስልን። ምክንያቱም እኛና ኢየሱስን አንድ የሚያደርገን እምነታችን ነው። አብ ላይ ያለን ምንድን ነው? እምነታችን ነው። እችን quote አረጋት። ካለ እምነት ኢየሱስም ጋር መምጣትም አይቻልም። ካለ እምነት እዚሁ ጸሐፊው ሲነግረን ዕብራውያን 6 ላይ እግዚአብሔርን ደስ ማሰኘት ምን አያደርግም? አይቻልም። ኢየሱስ እኔ ብቻዬን አልሰራም አለ። አብ ሲያደርገው ነው። የእምነት ህይወት ነው የኖረው ኢየሱስ። እኔም ከእሱ ጋር አንድ የሚያደርገን፣ አንድ family የሚያደርገን በእምነት የምንመላለሰው። አሜን። ጻድቅ በእምነት እንጂ በማየት ምን አያደርግም? አይመላለስም። ጻድቅ በእምነት በህይወት ይኖራል የሚለው መጽሐፍ ቅዱስ ላይ አራት ጊዜ ተጽፏል ማለት ነው። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው ምን አያደርግም? አያፍርም ይላል።
ደግሞ እኔ በእርሱ እታመናለሁ የሚለው ይህንን ነው ማለት ነው። ይህ ክፍል ያው ከኢሳይያስ 8 የተወሰደ ክፍል ነው ይለናል። ስለዚህ ወደ ቁጥር 14 ነው የሚሄደው። አሁን ከ time ጋር መሄድ ስላለብኝ ማለት ነው፣ ግልጽ ስለሆነ ማለት ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ምን አደረገ? ተካፈለ ይለናል። ኢየሱስ የተገለጠው በማያልፍ ሕይወት ነው። የእግዚአብሔር እቅድ ነበረ። እቅዱ ምንድን ነበረ? ብዙ ልጆችን ልጁ ኢየሱስ በሞት መከራ በኩል ወደ ክብር እንዲያደርግለት ነው፣ እንዲያመጣለት ነው። ኢየሱስ በሞት መከራ ፍጹም ሆኖ ከተገኘ በኋላ ይህን ስላመጣ የሚቀደሱትና የሚቀድሰው ምን ስለሆኑ አንድ family ሆኑ፣ ከአንድ ሆኑ። ከዚህ የተነሳ ኢየሱስ እኛን ወንድሞች ብሎ ለመጥራት ምን አደረገ? እድል ምን አደረገ? አጋጠመው። እድል ምን አደረገ? አገኘ። ከከፈለው ክፍያ የተነሳ ዛሬም በምስጋናችን ውስጥ፣ ዛሬም በጉባኤያችን ውስጥ ኢየሱስ ይሳተፋል። ክፍሉ የሚለው እንደዛ ነው። አሜን። ዛሬም የእኛ ወኪል ሆኖ በሰማይ ተቀምጧል። በሰውነታችን ሁለተኛ ሰው ሆኖ ነው የተነሳው። ቁጥር 47 ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 45 ላይ የመጨረሻው አዳም እንደሆነ ይነግረንና ቁጥር 47 ላይ ደግሞ ሁለተኛው ሰው ሆኖ እንደተነሳ ይነግረናል። እግዚአብሔር የሚያውቀው ሁለት ሰዎችን ነው ማለት ነው። ሌሎቻችን ሁሉ ወይ በአዳም በመጀመሪያው አዳም ውስጥ ከቶ ነው የሚያየን፣ ወይም ደግሞ አሁን በኢየሱስ ውስጥ ከቶ ነው የሚያየን። ከመጀመሪያው አዳም በሞት ምን አድርገናል? ተለያይተናል። ሮሜ 7 የሚነግረን እሱ ነው። ከምዕራፍ 5 ጀምሮ በአንዱ አዳም ኃጢአት ምክንያት ሞት ወደ ዓለም እንደገባ ይሄ ሞት ደግሞ ለሰው ሁሉ እንደደረሰ ነግሮን ነግሮን ምዕራፍ 7 ላይ ሲናገር አንድ ባል አንድ ሴት ግን ከባሏ በሞት የተለየች ያህል ሲሞት ከሕጉ ተፋታ ነፃ ሆና ለሌላ ባል እንደምትሆን ሕጉ ምን አደረገ? የመጨረሻው ነገር እኛ ማስገደል ነው ስራው፣ ልንፈጽመው ስለማንችል ተገደልና ሞትን ለሁለተኛው ሰው ለኢየሱስ ምን አደረግን? ተዳርን ነው። That's concept የሚለው እሱ ነው። አሁን እኛ የዘር ቆጠራችን ሲቆጠር የትኛው ላይ ነው የሚያርፈው? ሁለተኛው አዳም ኢየሱስ ላይ ነው። አሜን። ከዛኛው ጋር ሞትን፣ በሞት በጥምቀት ከእሱ ጋር ሞተን ምን አደረግን? ተነሳን። በመንፈሳዊ አቆጣጠር ከማይጠፋው ዘር ተወለዳችሁ የሚለን አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እሱ ነው። አሜን። እንግዲህ ይሄ ግን እንዴት እንደመጣ፣ ይሄ እንዴት እንደተሰራ፣ ወንድሞች ብሎ ሊጠራ እንዴት እንደቻለ፣ በመከራ በኩል እንዴት እንዳለፈ ሲነግረን ነው ቁጥር 14 ላይ ሰው ሆኖ ነው፣ ስጋና ደም ለብሶ ነው፣ የአብርሃምን ዘር ይዞ ነው ይህን ሁሉ የፈጸመልህ ነው የሚለን። አሁን explain እያደረገልን ያለው ድነታችን እንዴት እንደተፈጸመ ነው የሚነግረን ቁጥር 14 እና 15 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ ይሄ የሆነበት ወደ ክብር የመጣንበት እንዴት ነው የሚለን ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ነው የሚለን። የመዳናችንን ራስ በመከራ ለመፈጸም መከራ መቀበል የሚችል መሞት የሚችል ስጋና ደም ምን ማድረግ ነበረበት? መልበስ ነበረበት። ስለዚህ የአብርሃምን ዘር ምን አድርጓል? ይዟል። ማንም ሰው ተነስቶ ቢሞት ሞቱ ከንቱ ነበር የሚሆነው፣ ምክንያቱም በኃጢአት nature ስለነበረው ማለት ነው። ኢየሱስ ግን ምንም አላጠፋም። መሞት ምን አያደርገውም? አይገባውም። ግን የእሱ ጽድቅ ለእኛ እንዲቆጠር እሱ ስለኛ ሞተ። ሀሳቤ ገብቷችኋል? ግልጽ ነው አይደለ? እንደዚህ ነው የሚነግረን እሱ ሀሳቡ። ምክንያቱም ኢየሱስ የነበረው ሕይወት የማያልፍ ሕይወት ነበር። በምድር ላይ እስከ መጨረሻው ድረስ መኖር የሚችል ነበር ነው የሚለን። ዕብራውያን 7 15 እና 16 ላይ ሲናገር በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው ይላል። ኢየሱስ የነበረው ሕይወት የማያልፍ ሕይወት ነበር። እሱን ነው ለእኛ የከፈለው። አሜን። እሱን የወሰድነው እኛ። አሜን። ኢየሱስ ለሚያምኑ ሕይወትን በመስጠት ከሞት ፍርሃትና ቅጣት ነፃ አውጥቶናል። ዮሐንስ 5 ይሄን ቁልጭ አድርጎ በግልጽ አድርጎ ነግሮናል። ዮሐንስ 5ን አነብላችኋለሁ ከ18 ጀምሮ። እንግዲህ ሰንበትን ስለ ሻረ ብቻ አይደለም አሉ። ክስ ነው የሚከሱት አባቴ ያለበት ቦታ ላይ ነው። ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ስለዚህም ኢየሱስ መለሰ እንዲህም አለ። ኢየሱስ የተናገረውን አዳምጡ። ኢየሱስ ሲመልስ የተናገረውን አዳምጡት። እንደዚህ አለ፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርግ ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋልና። አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። ቁጥር 21 አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትም ምን ያደርጋቸዋል? ይሰጣቸዋል። የማያልፍ ሕይወት ነበር የነበረው እሱ። በሱ ላመንነው ሕይወትን መስጠት ምን ያደርጋል? ኢየሱስ ችሏል። ሰዎችን ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድስ እንኳን አይፈርድም። ወልድን የሚያከብር የላከውን አብን፣ ወልድን የማያከብር የላከውን አብን አያከብርም። ቁጥር 24 እውነት እውነት እላችኋለሁ ቃሌን የሚሰማኝ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። የአብርሃምን ዘር ይዞ ስጋ የለበሰው ይህን ሕይወት መስጠት እንዲችል። እውነት እውነት እላችኋለሁ ቁጥር 25 ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል። ከሞት ፍርሃት እኮ ነፃ ነበር። እስከዛ ኢየሱስ መጥቶ ይህን ማድረግ እስከሚችል ድረስ ሁላችንም በሞት ፍርሃት ውስጥ፣ በዲያብሎስ ቀንበር ውስጥ፣ በዲያብሎስ ግዛት ውስጥ፣ በዲያብሎስ ስልጣን ስር ነበር። ኢየሱስ መጥቶ ለሞት ነው ለእኛ ሕይወትን ሰጠን። አሜን። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራል አለ። አሜን። ሙታን ነበርን እኮ የኢየሱስ ድምፅ ሰምተን ነው አሁን ሕያው የሆንነው። ክብር ለእግዚአብሔር ይሁን። ይህን ማድረግ እንዲችል የአብርሃምን ዘር ምን ማድረግ ነበረበት? መያዝ ነበረበት። ስጋና ደም ምን ማድረግ ነበረበት? መልበስ ነበረበት። ስጋና ደም ባይለብስ ኖሮ ይህንን authority ከሰይጣን ምን ማድረግ አይችልም ነበር፣ መውሰድ አይችልም ነበር። ኢየሱስ ለዚህ ነው የመዳናችን ራስ በመከራ ምን ያደረገው የፈጸመው። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖር ሰጥቶታል። በራሱ ካለምንም ነገር self existence ነው ኢየሱስ። እሺ የኖረው ሕይወት የማያልፍ ሕይወት ነበረ። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሚያደርጉ ለሕይወት ትንሣኤ፣ ክፉ የሚያደርጉ ለፍርድ ትንሣኤ ይወጣሉ። በዚያ አትደነቁ። እኔ ከራሴ አንዳች ላደርግ አይቻለኝም። እኔ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፈቃድ እንጂ ፈቃዴን አልሻምና ይላል። ኢየሱስ ክርስቶስ በገዛ ፈቃዴ ነው ሕይወቴን የምሰጠው እኮ አለ አይደለ? ማንም ከእኔ ሊወስደው ምን አያደርግም አይችልም ብሏል። ይህን ሕይወት ነው ለእኛ የሰጠን። አሜን። በፈቃዱን የሰጠን። አሜን። ይሄ ሲሰጠን ሰይጣን በእኛ ላይ ምንም አይነት power ምን አደረገ? አጣ። የሞት ፍርሃት አሁን በእኛ ላይ ምን አደረገ? የለም። ሞት ለእኛ ምንድን ነው? ወደ ጌታ አሁን ከስደት በስጋ ሳደር አለ ከጌታ ተለይቼ በስደት የምኖር ከሆነ አሁን ምን አድርገናል? ታምናችኋል ይላል ሁለተኛ ቆሮንቶስ ምዕራፍ 5 ባለፈው አንብበነዋል። ግን አሁን ከዚህ ወጥቶ ወደዛ ስንሄድ ወደ ጌታ ነው የምንሄደው። አሜን። የክብርና የምስጋና ዘውድ ለመጫን ነው የምንሄደው። አሜን። ሞትን እንድንንቀው አድርጎናል። አሜን። ለአንድ አማኝ ሞት ምንድን ነው? እንቅልፍ ነው። የመጨረሻው ደግሞ ምድር ላይ የሚገጥመን ነገር ምንድን ነው? ሞት ነው። ከሞት በላይ የለም ለኛ። አሜን። ስጋን እኮ ማቴዎስ 10 ላይ ነገራቸው። ስጋን ሊያጠፉ የሚችሉት ሰዎች ምን አታርጉ አትፍሩ አለ። ስጋንም መንፈስንም በሲኦል ሊጥል የሚችለው እግዚአብሔር ምን አድርጉ አለ። ስለዚህ በስውር የሰማችሁትን በግልጽ በአደባባይ ምን አድርጉ አለ ተናገሩ አላቸው። አንደኛ ቆሮንቶስ ምዕራፍ 15 ላይም ሲነግረን ሞት ወይ ድል መንሳት ያለ የታል ተብሎ የተባለው ለዛ ነው። ሞት ለእኛ መሸጋገሪያ ነው። ፊልጵስዩስ ላይ ጳውሎስ እንዳለው መተላለፊያ ነው። አሜን። ለእኛ መሸጋገሪያ መተላለፊያ ነው። ሞት በእኛ ላይ ምንም አይነት authority የለውም። ኢየሱስ ስጋና ደም ከመልበሱ የተነሳ ዲያብሎስ እኛን አሁን መክሰስ አቅም የለውም። ራእይ ምዕራፍ 12 ላይ ሲናገር ታላቅ ድምፅ ቁጥር 10 ራእይ 12 10 ላይ ታላቅ ድምፅ በሰማያ ሰማሁ እንዲህም ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ምን አድርጓል? ተጥሏል። አሁን ከሞት ፍርሃት ነፃ ነን እኛ። አሜን። እኛን ሰይጣን መክሰስ ምን አያደርግም? አይችልም። ቁጥር 11 እነርሱም ከበጉ ደም ስጋና ደም የለበሰው ለዛ ነው። ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ነፍሳቸውም እስከ ሞት ድረስ አልወደዱም። ሞትን ናቁት።
ከሞት ፍርሃት ነፃ ወጥተው ነፍሳቸውን ለሞት እንኳን ምን አላደረጉም፣ አልሳሱም። ዛሬ ከኢየሱስና ምናምን ተብሎ ቢባል ምንድን ነው የምንለው? ይህንን boldness ነው የሚሰጠን። ይህን አቅም ነው የሚሰጠን። ሞትን እንድንንቀው የሚያደርግ፣ እንደነ እስጢፋኖስ የሚያደርግ ማለት ነው። አሜን። ቢለውና እግዚአብሔር እኮ ምክንያት አለው። ዝም ብሎ አይነግረንም። የዛሬ ሳምንት ነው ይህንን ከተነጋገርን በኋላ ሐሙስ ቀን ያስተማረው፣ እዚህ ሐሙስ የተማርነው መዝሙር 47 እና ዕብራውያን 11 ነበር ያስተማረው። እዛ ላይ ምንድነው በእንግድነት ዘመኔ የሚለውን ነበር ያስተማረው። እንግዳ የሚመጣው ዓመት ስትኖሩ እንግዳ፣ ያዕቆብ ስንት ነው ዓመት ተብሎ ሲጠየቅ የእንግድነት ዘመኔ 130 አጭር ነች፣ ክፉ ነች፣ ግን እንግዳ ነኝ አለ ነው የሚለው። ተደላድለን የምንቀመጥበት አይደለም። ይሄ እንግዳ ምጻተኛ ነን ለዚህ ምድር ነው። ባለፈው ሐሙስ ዕለት የነበረው ትምህርት ማለት ነው። እግዚአብሔር ለምን እየደጋገመ እንደሚናገር I don't know። ምናልባት ሞት በደጅ ሊሆን ይችላል። I don't know። አሁን ግን እግዚአብሔር እያለ ሞትን የሚያስንቅ አቅም ሰጥቶናል። አሜን። እንዳንፈራው አድርጎናል። አሜን። በምንም አይነት መንገድ ወደ እኛ ይምጣ፣ ወደ ጌታ ነው የምንሄደው። አሜን። ለዘላለም እዚህ ልንኖር እኮ አልተጠራንም። የእግዚአብሔርን ስራ ሰርተን እንድንሄድ ነው። ይህንን ለመሆን ሞትን በዚህ ልክ መናቅ እንድንችል፣ አንዳንዴም ማራናታ ብቻ ሳይሆን እኔንም ውሰደኝም እንድንል ማለት ነው ያደረገን ኢየሱስ ክርስቶስ በስጋና በደም ስለተካፈለ ነው። አሜን። ዲያብሎስ እኛ መክሰስ የማይችለው ከበጉ ደም የተነሳ ነው። ከደሙ የተነሳ ከኢየሱስ ደም የተነሳ በስጋና በደም ከመካፈሉ የተነሳ ነው። እነርሱም ከበጉ ደም የተነሳ ከምስክርነታቸው ምክንያት የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ማለት ነው፣ እኛ ላይ ማለት አይደለም። ቁጥር 16 የያዘው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። ይሄ አማርኛው ግልጽ አይደለም። አዲሱ መደበኛ ትርጉም ላንብብላችሁ። እርሱ የመጣው ይላል ቁጥር 16 መላእክትን ለመርዳት ሳይሆን የእግዚአብሔርን ዘር ለመርዳት እንደሆነ ግልጽ ነው። ምን ማለቱ ነው? ዲያብሎስ እኮ ወድቋል ከነ መላእክቱ አይደል? እነሱን ለማዳን ምን ከኛ ቤት ወድቆ ነበር፣ ግን እነሱን ለማዳን ምን አላደረገም? አልመጣም። እኛ ግን ስንወድቅ እኛን ለመርዳት ምን አደረገ ነው የሚለን? መጣ ነው የሚለን። አሜን። እንዴት እንደወተደሩን አያችሁ? የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም የሚለው አዲሱ መደበኛ ትርጉም። እርሱ የመጣው መላእክትን ለመርዳት፣ ቅዱሳን መልአክ የሚረዱ አይደሉም፣ እርዳታ የሚፈልጉ አይደሉም። አሁንም ከእግዚአብሔር ጋር ናቸው። የአብርሃምን ዘር ለመርዳት እንደሆነ ግልጽ ይላል ቁጥር 17። ስለዚህ የሕዝብን ኃጢአት ለማሰረይ፣ ዋና መናገር የሚፈልገው ጸሐፊው ይችን ቁጥር ነው። ከምዕራፍ 1 ጀምሮ የሚነግረን ብቻ ሳይሆን በመጽሐፍ ውስጥ ጠቅላላ ሊነግረን የሚፈልገው አችን ሀሳብ ነው። ቁጥር 17 ነው። አሁን በምንም አይነት problem ውስጥ ብትኖሩ፣ አሁን እስራኤል በ problem ውስጥ ሲኖሩ solution እንዲያገኙ የሚረዳቸው ሊቀ ካህኑ ነበር። በእግዚአብሔር ፊት ቆሞ እነሱን ወክሎ የሚቆምላቸው ማን ነበረ? ሊቀ ካህኑ ነበረ። በዓመት አንድ ጊዜ ገብቶ ሊቀ ካህኑ በሰላም ከወጣ፣ እግዚአብሔር መስዋዕቱን ከተቀበለው ዓመቱን ሙሉ የሰላም የብልጽግና የድል ዓመት እንደሚሆንላቸው በፌሽታ ነበር የሚቀበሉት። ሊቀ ካህኑ ገብቶ ችግር አለ የሚል መልእክት ይዞ ከወጣ ዓመቱ ሙሉ ነው የሚያዝኑት። የሚቀጥለው ዓመት ሊቀ ካህኑ ገብቶ በስርየት መክደኛው ፊት እስኪቆም ድረስ ምን ያደርጋሉ? ይጠብቃሉ። ይሄ experience አላቸው። ይሄ ሳይኮሎጂ ነው ያላቸው እነዚህ ሰዎች። አሁን ለዘላለም የኖረ ሁልጊዜ ያሸነፈ ሊቀ ካህን አላችሁ ነው የሚላቸው። ምንም አይነት problem ውስጥ ብትሆኑ አሁን እዚህ የዛ ጊዜ አልፈረሰም ቤተ መቅደሱ፣ እዛ ገብቶ እንደሚቆመው ቤተ መቅደስ ላይ እንዳለው ሊቀ ካህን አይደለም። ይሄ ለዘላለም የኖረ ሊቀ ካህን አላችሁ ነው የሚላቸው። አስተማማኝ የሆነ አላችሁ ነው የሚላቸው። ቁጥር 17 ስለዚህ የሕዝብን ኃጢአት ለማሰረይ፣ ስለዚህ የሕዝብን ኃጢአት ለማሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና፣ የሚምርና የሚለው ሰዎችን ይቅር የሚል ማለት ነው። የታመነ፣ የታመነ ደግሞ የሚለው ከእግዚአብሔር አንጻር ነው። እግዚአብሔር ለእግዚአብሔር ታማኝ የሆነ ማለት ነው። እግዚአብሔር የሚታመንበት ማለት ነው። የሆነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው ይላል። አቤት የኛ represent ሊቀ ካህን ሆኖ አብ ፊት አለ። እሱ በድካማችን የሚራራ ብቻ አይደለም፣ በኃጢአታችን የሚያደርግ ነው፣ የሚምር ነው ነው የሚለን። እግዚአብሔር ደግሞ ምን ያደርግበታል? ይታመንበታል ነው የሚለን። ቁጥር 18 ለምን እንደሆነ ሲነግረን እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈትኑትን ሊረዳቸው ምን ያደርጋል? ይችላል። አሁን በመከራ ውስጥ የምታልፉበትን አይነት ነገር ሁሉ ምን አድርጓል? እሱ አልፏል። He can understand you። አሁን የእናንተን feeling አሁን ዶክተር ሄዳችሁ እግሬ እየቆረጣጠመኝ ነው ምናምን የምትሉት እኮ ሂ ካንት ፊል ዩር ፔን፣ ህመምህን ሊሰማውን አያደርግም፣ አይችሉም፣ share ሊያደርጉ አይችልም። ኢየሱስ ግን feel ያደርገዋል። ታውቃለህ? አሜን። አሞኛል ምናምን ስትለው እኮ pain አንተ feel የምታደርገው pain ኑም feel ያደርገዋል። እንደዚህ አይነት ሊቀ ካህን ነው። አሜን አሜን፣ ሃሌሉያ። አንዳንድ የ healing ministry ላይ ያሉ ሰዎች ሰምታችሁ ታውቃላችሁ? ስንጸልይለት ይላሉ ሲያገለግሉ ማለት ነው። ሰምታችሁ ከሆነ the moment እግዚአብሔር ሊፈውሰው ሲል እዛ የሚጸልይለት የነበረው pain ወደ እኛ transfer ይሆናል ይላሉ። ከዛ ከኛ body ላይ ሲነቀል ከሰውየው ላይ እንደተነቀለ እናደርጋለን እናውቃለን ይላሉ። ምን አይነት አገልግሎት ነው? እንደዚህ አይነት አገልግሎት ትፈልጋላችሁ? ካንሰር ያለበትን ሰው pain ኑ 10 ሰው ቢሰራ የ10 ሰዎች pain ቀኑ ሙሉ የሰው ታሞ ነው የዋለው። Point ኤ የገባችሁ ነው። ደዌያችን ተቀበለ ሕማማችን ተሸከመ የሚለው እንደዛ ነው። አንዳንዶች ስማቸው መጥራት ስላልፈለግኩ ነው እንደዛ ነው የሚሉት። Healing ministry ላይ ያሉ ሰዎች the moment ስንጸልይ የማውቀው እንዴት ነው የምታውቀው ሲባል ሰውየው ላይ ያለው pain እኔ ላይ shift ያደርጋል፣ ከኔ ላይ ሲነቀል ከእሱ ላይ እንደተነቀለ አውቃለሁ ነው። ኢየሱስ እንደዛ ይሆን ያከለ ሕማማችን ተቀበለ ደዌያችን ተቀበለ የሚለውን የፈጸመው ኢሳያስ ላይ ያለውን ብዙዎቹን በመፈወስ ነው ይላል ማቴዎስ ሲነግረን። እሱ ራሱ ተፈትኖ መከራን ስለተቀበለ እኔ ስለ እነሱ አገልግሎት I don't know አላውቅም፣ ያሉትን የነገርኳቸው። ኢየሱስ ግን he can feel your pain፣ ይሄ ቃል የሚነግረን እሱ ነው። እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ዕብራውያን 4 ለዚህ ነው ቁጥር 14 ጀምሮ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለ። ጸሐፊው ማስታወቅ መናገር የሚፈልገው እንደዚህ አይነት ሊቀ ካህናት አለ ነው የሚለው። ተጽናና፣ ሊቀ ካህናት አለ። ሁሌ ስርየት መክደኛው ፊት መቆም የሚችል ሊቀ ካህናት አለ ነው የሚለን። አሜን። ያነዛ ሊቀ ካህናት ምዕራፍ 7 ላይ ስታዩት ሞት ከልክሏቸዋል። 80 90 ዓመት ኖሮ ይሞታሉ። እሱ ግን ለዘላለም የሚኖር ስለሆነ ክህነቱ ከእነሱ ምን አድርጓል? ይበልጣል ይላቸዋል። ሕጉ ተቀይሯል፣ እሱ ከይሁዳ ስለሆነ አገልግሎቱም ተቀይሯል እያለ ዕብራውያን 7 ላይ የምናየው ነው። ምዕራፍ 8 ላይ ሲነግረን ከተናገርነው ዋናው ነገር ይሄ ነው ይላል። ቁጥር 1 ላይ 8 ምዕራፍ ከዛ በኋላ የማወራላችሁ ዋናው ነገር በሰማያት በግርማው ዙፋን ቀኝ የተቀመጠ እንደዚህ ያለ ሊቀ ካህናት አለን ነው የሚለን። ኢየሱስ ሊቀ ካህናችሁ ነው። አሜን። ለእነሱ የመጨረሻው ከእግዚአብሔር ጋር የሚያገናኛቸው ድልድይ እሱ ስለሆነ ነው። የመጨረሻው ስለሆነ ነው። አሁን እኛ ፊልም አናደርገው በዛ ስርዓቱ ስላላለፍን ነው። አሜን። የመጨረሻው እኛን ወክሎ ኢየሱስ በቀን በቀን በአብ ፊት የሚቆምልን ኢየሱስ ሊቀ ካህናችን ነው። አሜን። እንግዲህ ይላል ምዕራፍ 4 ላይ ሲነ በሰማያት ያለፈ፣ ምድር ላይ አይደለም፣ ሰማይ ላይ እግዚአብሔር ያለበት ቦታ ማለት ነው። ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን አላችሁ እኮ ነው የሚሉ። ጸንተን ሃይማኖታችንን እንጠብቅ። የሚያስጠነቅቃችሁ ይህን ነው። ወደኋላ አታፍሩ፣ ጸንታችሁ ቁሙ። ለምን ሊቀ ካህናት አላችሁ አላቸው። ለምን ቁጥር 18 ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ። አሁን የሚሰማህን ነገር ይሰማዋል። አሁን የምታልፍበትን አይነት ኢየሱስ አልፏል። የሰዎቹ ሁሉ that's what Bible ቃሉ የሚለው እንደዛ ነው። አሁን እናንተ አሁን አንቺ እያለፍሽበት ያለውንም አዎ አሁን ለበዓል ያጠረሽንም ያው በስራ ቦታ አለቃ የሚያስቸግርህንም ፖለቲካው አገሪቷ ላይ yes ነው ነው የሚለን። አሜን። He feel the pain። ጸንተን እንድንኖር ሞትን እንድንንቅ የሚያደርግን ከፊት ለፊታችን የክብርና የምስጋና ዘውድ ለእናንተ ተዘጋጅቷል ነው እያለ ያለው። እንዲህ ያለ በሰማያት ያለፈ ትልቅ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። የዛሬ መልእክቱ ይህንን ነው። ጸንተን በምንም አይነት ሁኔታ ውስጥ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ስለዚህ ማለት በዚህ ምክንያት ማለት ነው ምሕረትን እንድንቀበል ከወደቅን ምሕረትን ማለት ነው በሚያስፈልገን ጊዜ የሚረዳንን ጸጋ፣ ጉልበት ባጠረን ጊዜ ባጠረን ላይ ደግሞ ኃይል የሚሰጠንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ሃሌሉያ። አንዳንድ ልጆች በድፍረት እንቅረብ ይላሉ። ክብር ለእግዚአብሔር ይሁን። ሰዓት 2 ሰዓት ስለሆነ ከዚህ በላይ ማለት ያለብኝ አይመስለኝም። ምንድን ነው point ኡ? Point ኡ በነፍሳችን ዝለን እንዳንደክም ይሄን ኢየሱስ ማየት አለብን። አሜን። እኛን ወንድሞች ብሎ ለመጥራት በመከራ ውስጥ አልፎ ዋጋ ከፍሎ ነው ይሄን ያመጣልን። አሜን። እንደዚህ አይነት ሊቀ ካህናት በሕይወታችን አለ። አሜን። ስለነበረን ጊዜ እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ለሰው ሁሉ የሞተ ምትካችን ነው። ቀዳሻችን፣ የሚቀድሰን ቀዳሻችን ነው። እሱ ብቻ አይደለም፣ ዲያብሎስን ያሸነፈ አሸናፊያችን ነው። በድካማችን ደግሞ የሚራራ ሊቀ ካህናችን ነው። ክብር ለእግዚአብሔር ይሁን። This is በቃ the best። ደህንነትን አስመልክቶ፣ ወንጌልን አስመልክቶ ምርጥ ገለጻ ነው የገለጸልን። ስለነበረ ጊዜ እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። አሜን። ጨርሻለሁ።
እግዚአብሔር ይመስገን። እንዲህ አይነት ስፍራ መዋል እጅግ በጣም መታደል፣ ምን ያህል ልብ እያለ እንደሆነ አላውቅም። ተስፋችን በብዙ የህይወት ውጣ ውረድ ጠውልገን መጥተን ነጋችንን አሻግሮ የሚያሳየን ሕያው የሆነ የእግዚአብሔር ቃል በዚህ ስፍራ ሲለቀቅ ለእኛ ትልቅ አቅም ነው። እግዚአብሔር ይመስገን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተባረከ ነው። ተድላ እግዚአብሔር አምላክ ይባርክ።
አሜን።